ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ አድማጭ ተመልካቾቻችን፣ ከአማራው የዘር ፍጅት በኢትዮጵያ ይቁም፣ ፈልገንና መርጠን ባልያዝነው ነገር ግን ፈልገውና መርጠው በሚገድሉን በአማራነታችን ምክንያት በዘመናት ትርክትና የዘረኝነት ስሌት በተጠናወታቸው የስልጣን ጥመኞች በውስጥና በሀገር ውጭ ጠላቶቻችን በየቀኑ በመላ ኢትዮጵያ እየተሳደደ ስለሚገደለው፣ ስለሚፈናቀለው፣ መኖር እንዳይችል ስለሚቆመርበት የአማራ ሕዝብ የተመለከቱ መረጃዎችን ይዘን ቀርበናል። ክቡራን ተመልካቾቻችን፣ መረጃዎች ለሁሉ ይዳረሱ ዘንድ like፣ share እና ቻናሉን subscribe በማድረግ እንድትከታተሉን ለአማራ ሕዝብም ድምፅ እንድትሆኑ እንጠይቃለን። ከከበበን የዘር ፍጅት ሰብረን ለመውጣት መሰልጠንና በአንድ መቆም፣ ነፍጣችንን ማንሳት ከፈጣሪ በታች መከበሪያችን፣ ትውልድ ማትረፊያ ብቸኛ መንገዳችን መሆኑን እየጠቆምን እንድትከታተሉን በመጋበዝ አበይት መረጃዎችን እናስቀድም። በኦነግ ታጣቂዎች ተፈናቅለው ከነበረበት ቀያቸው በረሃብ ምክንያት አዝመራቸውን ሊወስዱ የተመለሱ አማራዎች በተቀነባበረ ሴራ መገደላቸውን ሰምተናል። በመተከል ጉባ ወረዳ አይሲድ ቀበሌ በኦነግና በጉሙዝ ታጣቂዎች በደረሰ ጥቃት ከ40 በላይ ንጹሐን መገደላቸውም እንዲሁ ተሰምቷል። በራያ በአማራነታቸው በደረሰባቸው አፈና ለመሸሽ የሞከሩ ወጣቶችም መገደላቸውን ሰምተናል። ከተለያዩ የአማራ አካባቢዎች በአማራ ማንነታቸው ምክንያት በህወሓት ኃይል ሽሽት የሚፈናቀሉ ዜጎች ቁጥር በየቀኑ እየጨመረ ይገኛል። በግፍ ከተለያዩ የኢትዮጵያ ክፍሎች የተፈናቀሉ አማራዎች የዕለት ደራሽ ምግብ እጥረት በማጋጠሙ ለረሃብ እንደተጋለጡ በአማራ ክልል የተለያዩ አካባቢዎችና ከክልሉ ውጭ ባሉ ጊዜያዊ መጠለያ ጣቢያዎች የሚገኙ ተፈናቃይ አማራዎች ተናገሩ። የሚሉት ይገኙበታል። በቀጣይ ወደ ዝርዝር መረጃዎች እናልፋለን። እየተባባሰ የመጣው የአማራ ሕዝብ ጭፍጨፋ በወለጋ ዛሬም እንደቀጠለ ነው። በወለጋ በኦነግ ታጣቂዎችና በአካባቢው ብልጽግና አመራሮች ሴራ የንጹሐን የአማራ ደም በየቀኑ ያለምንም ከልካይ እየጎረፈ ይገኛል። በኦነግ ታጣቂዎች ተፈናቅለው ከነበረው ቀያቸው በረሃብ ምክንያት አዝመራቸውን ሊወስዱ የተመለሱ አማራዎች በተቀነባበረ ሴራ መገደላቸው ተሰምቷል። በየካቲት 24 ቀን 2014 ዓ.ም በምስራቅ ወለጋ ዞን ሲቡ ሲሬ ወረዳ አዳሙ ቀበሌ ላይ በተቀነባበረ ሴራ ሶስት አማራዎች እንደተገደሉ ለማወቅ ተችሏል። ነገሩ እንዲህ ነው። ቀደም ሲል ከሚኖሩበት ከአዳሙ ቀበሌ ተፈናቅለው የነበሩ አማራዎች ከመንግስት ምንም አይነት እርዳታ ባለመኖሩ ረሃብ ጊዜ አይሰጥምና ከለቀቁት አካባቢያቸው በአንድ ገበሬ መልእክተኛ አማካኝነት ኑ አዝመራችሁን ውሰዱ፣ ኦነግ ሸኔ የለም ተብለው መልእክት ሲደርሳቸው ሶስቱ አማራዎች ራሳቸውና ቤተሰቦቻቸውን ከረሃብ ለማትረፍ ወደ ቀያቸው አዝመራቸውን ሊያመጡ የሄዱ ሲሆን በሄዱበት አዳሙ ቀበሌ በኦነግ ሸኔ ተይዘው ተገድለዋል ይላሉ ከምስራቅ ወለጋ ሲቡ ሲሬ ወረዳ ያነጋገርናቸው የዓይን እማኝ።
የጠራቸው ያው ግለሰብ ነው፣ እንደ መልእክት ሆኖ ነው እንጂ ግለሰብ ነው፣ ያው ገበሬ ነው።
ጉዳዩ ለምንድን ነው የተሰበሰቡበትና still እንግዲህ እስከ መገደል የሚያደርሳቸው ጉዳይ ምንድን ነው?
አዝመራችሁን እንደዚህ ያለ አዝመራ ኑ ቶሎ ውሰዱ፣ እንዲህ ያለ አዝመራችሁን ሰዎቹ የሉም ኑ ቶሎና ውሰዱ በመባል ነው። እየሰማኸኝ ነው?
አዎ እየሰማሁት ነው፣ ይንገሩኝ።
አዎ ኑ ቶሎና ያው እንደዚህ ያለውን አዝመራችሁን እዚህ ቦታ አለላ አዝመራችሁ አለ ኑ ቶሎና ውሰዱ፣ ጫኑ፣ ሰዎቹ የሉም በመባል የተደወለላቸው። አሁን ሲሄዱ ደግሞ በቃ እሱ ራሱ ሰውየው ያው ለነሱ እንደገና አቀበላቸው። ሰዎቹ እዛው መጡ። በቃ ለነሱ ሰጣ።
በምስራቅ ወለጋ ሲቡ ሲሬ ወረዳ በርካታ አማራዎች ተፈናቅለው የሚገኙ ቢሆንም ከመንግስት በኩል ምንም አይነት የዕለት ደራሽ ምግብ ያላገኙ ሲሆን እስካሁን ህዝቡ እርስ በርሱ እየተደጋገፈና ራሱን በመንግስት ከሚደገፈው ኦነግ ሸኔ ጥቃት ለመከላከል በባዶ አንጀቱ ተደራጅቶ ራሱን ከጥቃት እየጠበቀ ይገኛል። ከላይኛው እርከን ጀምሮ ከዞንና ወረዳ ጨምሮ በአካባቢ የስራ ኃላፊዎች የተቀናጀ ሴራ ተፈናቅለው ባሉበት ጣቢያዎችም ይሁን ይኖሩበት ከነበረው አካባቢዎች ምንም አይነት የደህንነት ጥበቃ የማይደረግለት ጽንፈኛውን የኦነግ ኃይል አማራዎችን ለይቶ ሲያጠቃ ራሳቸውን ከጥቃት ለመታደግ ባላቸው ጥቂት መሳሪያ ሲከላከሉ ሲመክቱ ቢቆዩም ተተኳሽ ጥይት እንኳ ሊሰጧቸው ባለመቻሉ አማራዎችን እንደ ጥፋተኛ ሲቆጥሩና ሲከሷቸው ቆይተዋል። በምስራቅ ወለጋ በሲቡ ስሬ ወረዳ ልክ እንደ ሌሎች አካባቢዎች ጭምር ራሱን ከጥቃት መከላከል እንኳ ያልተፈቀደለት የአማራ ማህበረሰብ ራሱንና ሀገርን ይመግብ የነበረው ጀግና በረሃብ ሲቀጡት ከዛም አልፎ ደግሞ በእንደዚህ አይነት በረቀቀ መሰሪያዊ መንገድ ሲገድሉት ይስተዋላል። በምስራቅ ወለጋ ሲቡ ሲሬ ወረዳም የተፈጸመው አረመናዊ ተግባር ይሄው ነው። ውሰዱ የሚባሉበት ወደዛ መሄድ አልቻሉም አይደል? መጀመሪያ
ሴትማ ተባረዋል። ያው ተባረው እዚህ ወረዳ ውስጥ ነው ያሉት።
የት ነው እሱ ወረዳው?
ስሬ ነው፣ ስሬ ነው።
ስሬ።
አዎ ስሬ ነው።
ምናልባት አሁን ኑ ሲሏቸው የሚያምኑት ሰው የራሳቸው ሰው ሆኖ አይደለም ወደዛው የሄዱት ወይስ የእነሱ ሰው መሆኑን ያውቃሉ?
የእነሱ ሰው ነው፣ የእነሱ ሰው ነው። ያ ጎረቤት ነው፣ የእነሱ ሰው ነው።
አሁን ኦነግ ሸኔ ነው የገደላቸው።
አዎ የገደላቸው ያው ኦነግ ሸኔ ነው። ግን ይሄኛው እንትን ያለው ያው ጎረቤት ነው።
በመተከል ዞን ጉባ ወረዳ አይሲድ ቀበሌ በኦነግና በጉሙዝ ታጣቂዎች በደረሰ ጥቃት ከ40 በላይ ንጹሐን ተገደሉ። ከጊዜ ወደ ጊዜ ስንቅና ትጥቅ እየተደጎማቸው ሲያሻቸው በሰላም ድርድር ስም ረብጣ ገንዘቦችን ከመንግስት ካዝና የሚሰጣቸው እንደፈለጉ እንዲፈነጩ በአማራው ደም ላይም እንዲራጩ የተፈቀደላቸው የኦነግና የጉሙዝ እንዲሁም የህወሓት አማጽያን ጥቃትና ውድመት ሰላም አልባ እየሆነች ባለችው መተከል በየጊዜው አማራዎችን ጨምሮ ንጹሐን ላይ ያነጣጠረ ጥቃቶችን እየተፈጸመ በመሆኑ የቀጠናውን እያንዳንዱ እንቅስቃሴ እጅግ አሳሳቢ ደረጃ አድርሶታል። በዚህ ምክንያት በመተከል ሰው እንደፈለገ ወጥቶ መግባትና መንቀሳቀስ አልቻለም። ከግልገል በለስ ወደ አባይ ግድብ ጨምሮ ከወረዳ ወረዳ ሁሉም የትራንስፖርት እና የጭነት ተሽከርካሪዎች ከዓመት በፊት በተቋቋመው ኮማንድ ፖስት ፈቃድ በሳምንት ከአንድ ቀንና ሁለት ቀን ያልበለጠ ቀናትን በጸጥታ ሰራዊት በመታጀብ ሲሆን ጎን ለጎን የተፈቀደላቸው አማጽያኑ የተጠናና የተቀነባበረ ጥቃት በንጹሐንና በጸጥታ አካላት ላይ በመክፈት መተከልን ለሰው እንዳትመች በማድረግ በዋይታና በልቅሶ በደም ያጥቧታል። ከሰሞኑም የሆነው ይሄ ነው። ባሳለፍነው ረቡዕ የካቲት 23 ቀን 2014 ዓ.ም ቁመው ከሰነበቱበት ከግልገል በለስ ከ100 በላይ ተሽከርካሪዎች በጸጥታ ኃይሎች ታጅበው ወደ አባይ ግድብ ጉዞ ይጀምራሉ። በጉዟቸው የዳንጉር ወረዳን አልፈው ጉባ ወረዳ ሲደርሱ አይሲድ በተባለ ቀበሌ ላይ ልዩ ስሙ አፍሪካ እርሻ በተባለ ስፍራ በኦነግና ራሱን የጉሙዝ ነጻ አውጪ ግንባር ብሎ በሚጠራው የቤኒን ታጣቂዎች በተከፈተ ጥቃት በአንድ የህዝብ ማመላለሻ አውቶቡስ ውስጥ በነበሩ ከ40 በላይ ሰዎች ህይወትን ሲያልፍ ቁጥሩ በውል ያልታወቀ በእጀባ ላይ የነበረ የጸጥታ አባላትም ህይወት ቀጥፏል። የአካባቢው የዓይን እማኝ እንደገለጹት በጥቃቱ ህይወታቸው ካለፈው ውስጥ ከ20 በላይ ክርስቲያኖችን ተለይተው በአይሲድ መድኃኔዓለም ቤተክርስቲያን መቀበራቸውን ያረጋገጡ ሲሆን በርካታ አስከሬኖችም ሳይቀበሩ ቀርተዋል።
መናገር የምንችለው ያው ብዙ መከላከያና ልዩ ኃይል እንደተጎዳ ነው። እዛ ጋ ቦታውም አስቸጋሪ ከመሆኑ አንጻር ፈንጅ እንደተቀበረና በጸረ ተሽከርካሪ ኃይል እንደተመቱ የመከላከያ ኃይልም በጣም እንደወደመ ነው እኛም እያየን ያለ ነው። ግን እኛ በእርግጠኛነት እውነታውን ይዘን መናገር የምንችለው አንድ ቤተ ክርስቲያን ላይ ከ20 በላይ የክርስቲያን አባላት መቀበሩን ብቻ ነው የማውቀው እኔ እውነታውን ለመናገር ማለት ነው።
በጥቃቱ የቆሰሉ ንጹሐንና የጸጥታ አካላትን በሄሊኮፕተር በመታገዝ ወደ ሕክምና የማድረስ ስራ እየተሰራ ሲሆን በጽንፈኛ ቡድኑ ታፍነው የተወሰዱ ሌሎች ንጹሐንና የጸጥታ አካላትንም ለማስለቀቅ የአሰሳ ስራ እየተሰራ መሆኑንና በጥቃቱ ከ20 በላይ ተሽከርካሪዎች በአፍሪካ እርሻ በሚባል ልዩ ስፍራ መውደማቸውን ሌላኛው የዓይን እማኝ ገልጸውልናል።
ቁስለኞችን አነሷቸዋል። የሆነች ሄሊኮፕተር ትመላለስ ነበር። የተወሰዱት አሉ፣ ብዙ ወታደሮች፣ ብዙ ሴቶች። እነዛን እኮ የመከላከያው አሰሳ እያደረገ ነው ጫካ ለማስለቀቅ።
ጥቃቱ ከዓመታት ጀምሮ ቀይ የሆኑትን ወይም አማራውን ሽናሻው ላይ ያነጣጠረ እና ብዙ አማራዎችን ሕይወት የቀጠፈ ለመሆኑ ከዚህ በፊት በማንቡክ፣ በቡለን፣ በድባጢ፣ በአልመሃል የተፈጸመውን የአማራ ማንነት ላይ ያነጣጠረ ጥቃት እንደነበርና ብዙዎች ያፈናቀለ መሆኑን የተናገሩት የአካባቢ ነዋሪ በመተከል ከሱዳንና ከኦሮሚያ እየተነሱ በአልመሃል ጨምሮ በተለያዩ ቦታዎች በሚንቀሳቀሱ ጽንፈኛ ኃይሎች ጥቃት ምክንያት ከጊዜ ወደ ጊዜ መተከል ላይ የሰቆቃ ኑሮ እንድንኖር እየተደረገ ነው ሲሉ የነገሩን አሳሳቢነት በአጽንኦት ገልጸዋል። በራያ በአማራነታቸው በደረሰባቸው አፈና ለመሸሽ የሞከሩ ወጣቶች መገደላቸው ተሰምቷል። ከተለያዩ የራያ አካባቢዎች በአማራ ማንነታቸው ምክንያት በህወሓት ኃይል ሽሽት የሚፈናቀሉ ዜጎች ቁጥር በየቀኑ እየጨመረ ይገኛል። በህወሓት ኃይል በግዳጅ አፍኖ በተሽከርካሪ ወደ ወታደራዊ ማሰልጠኛዎች እያስገባቸው ከነበሩ 70 የራያ አላማጣ አማራዎች መካከል ከአላማጣ ወደ መሆኒ በሚወስደው መንገድ ላይ አምስት የራያ አላማጣ አማራዎች ከተሽከርካሪው በማምለጥ ላይ እንዳሉ በህወሓት ታጣቂዎች በጥይት ተደብድበው መገደላቸውን የዓይን እማኝ በስልክ ነግረውናል።
መኪና አቅርበው እዛ ላይ አፍነው ጫኗቸው። ጭነው ሊወስዷቸው ሲል ወደ መሆኒ እነሱ ከመኪና ዘለው ማምለጥ ሞከሩ ማለት ነው። ልጆቹ አምስቱንም እዛ ላይ ገደሏቸው ሲያመልጡ ማለት ነው።
ምናልባት ወደ ውትድርና ነው እየወሰዷቸው ያሉት።
እና ወደ ውትድርና እነሱ ደግሞ እኛ ኢትዮጵያውያን ነን ነው፣ በጭራሽ ከማንም ጋር መግጠም አንፈልግም ነው።
እኛ ማንነት አለን፣ ትግሬ አይደለንም። አማራ ለአማራ ሊወጋ አይችልም።
በራያ አላማጣ፣ ባላና ዋጃን ጨምሮ በተለያዩ የሰሜን ወሎ ራያ አካባቢዎች በርካታ አማራዎች በህወሓት የግዳጅ አፈናና እንግልት በመሸሽ ወደ ራያ ቆቦ ከተማ እየገቡ ይገኛል። የህወሓት ኃይል በግዳጅ በየቤቱ በነፍስ ወከፍ ወደ ወታደራዊ ስልጠና የሚገባ የደረሰ ልጅ ለስንቅ የሚሆን ዱቄትና የገንዘብ መዋጮ በመጣል ነዋሪውን ህዝብ እያማረረ የሚገኝ ሲሆን፣ እኛ አማራንን አማራ ልንወጋ አንችልም ያሉት ደግሞ በማፈን ወደ አልታወቀ ስፍራ እያጋዛቸው መሆኑን ከአፈና ተርፈው ራያ ቆቦ የደረሱ የራያ አማራዎች ይናገራሉ። የህወሓት የግዳጅ አፈናን በመሸሽ በርካታ ኪሎ ሜትሮችን በእግራቸው አቆራርጠው ወደ ራያ ቆቦ ከተማ እየገቡ ያሉ የአማራዎች ቁጥር እየጨመረ ሲሆን፣ ከ100 ያላነሱ በየቀኑ በህወሓት ቁጥጥር ስር ከሚገኙት የሰሜን ወሎ ዞን ራያ አካባቢዎች እየተፈናቀሉ ይገኛል። ከእነዚህ ውስጥ አብዛኛውን ቁጥር የያዘው በወጣትነት ዕድሜ ክልል ውስጥ ያለ የሚሸፍን ሲሆን፣ ህጻናትና እናቶች፣ አረጋዊን ጭምር ይገኙበታል። በግፍ ከተለያዩ የኢትዮጵያ ክፍሎች የተፈናቀሉ አማራዎች የዕለት ደራሽ ምግብ እጥረት በማጋጠሙ ለረሃብ እንደተጋለጡ በአማራ ክልል የተለያዩ አካባቢዎችና ከክልሉ ውጭ ባሉ ጊዜያዊ መጠለያ ጣቢያዎች የሚገኙ ተፈናቃዮች ተናገሩ። ዓመታትን ያስቆጠረውና ካለፉት 4 ዓመታት ጀምሮ ደግሞ እጅግ በረቀቀ አስተዳደራዊ የሴራ ቁማር ወልደው ከብደው ልጆቻቸውን አስተምረው ድረው ከሌሎች ህዝቦች ጋር በማዋሃድ የተለያዩ የህይወት ጥበቦችን ለሌሎች በማስተማር ሀገር በመገንባት ይኖሩበት ከነበረው የተለያዩ የኢትዮጵያ አካባቢዎች በአማራነታቸው ብቻ በተጠና በተቀነባበረ ሁኔታ ሀገር ገንብተው እያለ ሀገር አልባ መጤ በማድረግ ብዙዎችን በማሳደድ እጅግ አረመናዊ በሆነ መንገድ በመግደልና የተረፉትን በማፈናቀል ሀገር የመገበን ገበሬ ዛሬ ከሰው ጠባቂ ሆኖ በተለያዩ የአማራ ክልል አካባቢዎችና ከክልሉ ውጭ በተለያዩ ጊዜያዊ መጠለያ ጣቢያዎች እንዲሁም ከአሳዳጆቹና ገዳዮቹ ሽሽት በጫካ የሚታደገው ወገን ጠፍቶ በአማራነቱ የሰቆቃ ኑሮ እየገፋ ይገኛል። በኦሮሚያ የተለያዩ አካባቢዎች በተለይም በአራቱ የወለጋ ዞኖች፣ ከቤንሻንጉል ጉሙዝ፣ ከሰሜን ወሎ ራያ አካባቢዎች ስንቅና ትጥቅ በሚቀርብላቸው በኦነግ፣ በጉሙዝ አማጽያንና በህወሓት አራጅነትና አሳዳጅነት የአማራ ትውልድ እንደ ቅጠል እየረገፈና ህይወቱን ለማትረፍ በየአቅጣጫው እየተፈናቀለ ይገኛል። እየተፈናቀሉ በገቡበት የተለያዩ የአማራ ክልል አካባቢዎችና ከክልሉ ውጭ ባሉ ጊዜያዊ መጠለያ ጣቢያዎች ደግሞ የዕለት የነፍስ ማቆያ ምግብና መድኃኒት እንዲሁም አስፈላጊ መሰረታዊ ግብዓቶች እጥረት በመከሰቱ ለከፍተኛ ረሃብ እየተጋለጡ መሆኑን ከተለያዩ መጠለያ ጣቢያዎች ያነጋገርናቸው ተፈናቃዮች ይናገራሉ። ከመተከል ጉባና ዳንጉር ወረዳዎች ውስጥ በሚገኙ 23 ቀበሌዎች በአሻድሊ ሀሰን በሚመራው የክልሉ መንግስትና በጉሙዝ አማጽያን ትብብር ተፈናቅለው በቻግኒ ራንች መጠለያ ጣቢያ ገብተው የነበሩ፣ ከዛም ለይምሰል መልሶ ማቋቋም በሚል በማንቡክ ከተማ በጊዜያዊ መጠለያ የሚገኙ ከ20 ሺህ በላይ አማራዎች ለከፍተኛ የምግብ እጥረት መዳረጋቸው ተናግረዋል። መንግስት በቻግኒ ራንች መጠለያ በነበርንበት ወቅት ቃል የገባልንን ራሳችንን ከጥቃት ለመከላከል የሚሊሻ ስልጠናና የትጥቅ የእርሻ ግብዓቶችና በተለይም ትራክተሮችን መሬትን ጨምሮ ሰጣችኋለሁ ካለው አንዳችም አልፈጸምም የሚሉ ተፈናቃዮች ሀብት ንብረታቸውን አጥተው ባሉበት ሁኔታ የዕለት ሰብአዊ ምግብ ድጋፍ እንኳን ሊደረግልን አልቻለም ብለዋል። ከዚህ ጋር ተዳምሮ ባለንበት አካባቢ በኦነግ ሸኔና የጉሙዝ አማጽያን አማራ ጠል ጥቃት እየደረሰብንና የሰቆቃ ኑሮ እንድንገፋ እየተደረገ ነው ሲሉ በምሬት ይናገራሉ።
ባሉበት እንዲሁም የዳንጉር ወረዳ ክቡር አስተዳደር አቶ ብርሃኑ ክንፈ ባሉበት ላይ ቃል ገብተው ያመጡ። ነገር ግን እዚህ ጋር ከመጣም በኋላ እንኳን አይደለም በትራክተር ሊታረስልንና ጥሩ መቋቋሚያ ሊሰጠንና ወደ ድሮ ማንነታችንና ወደ ድሮ እርሻችን ልንመለስ ቀርቶ ምንም አይነት የየወሩ ድጋፍ እንዳልደረሰ ነው። እኔ ለህብረተሰቡም የህብረተሰቡ የኔ ብቻ ሳይሆን የህብረተሰቡ ድምፅ በሆነ የምገልጸው። አሁንም ቢሆን እኛ እያለን ያለ ነው በረሃብ ላይ፣ በጥም ላይ፣ በስቃይ ላይ ልብስ ሳሙና የምንቀይርበት ምንም እንደሌለን።
ከወለጋ በኦነግ ታጣቂዎች ተፈናቅለው ወደ ሌላዋ የአማራ የስቃይ ምድር ቤንሻንጉል ጉሙዝ ክልል በባምባሲ ወረዳ በሁለት ጊዜያዊ መጠለያ ጣቢያዎች የሚገኙ ከ5,000 በላይ አማራዎች ከመንግስት በወር ይሰጣቸው የነበረው የ15 ኪሎ ግራም ስንዴ ከወር በፊት በመቆሙ ለከፍተኛ የረሃብ አደጋ ማጋለጣቸው ተሰምቷል። አማራውን በማፈናቀልና በኢኮኖሚ እንዲደኸይ ሀብት ንብረቱን በመዝረፍና በማውደም የዕለት ጉርስ ጠባቂ እንዲሆን ያደረገው መንግስት በተጠና መልኩ የስልጣን ሚዛን ለማስጠበቅና የአማራን ትውልድ ለማጥፋት ባዘጋጀው እና ኦነግ ሸኔ ሲል ስም ባወጣለትና በሚጠራው ታጣቂ ኃይል ከአዲስ አበባ ወደ አሶሳ በባምባሲ ወረዳ የሚወስደው ዋና መንገድ ምዕራብ ሸዋ ባኮ አካባቢ እንዲዘጋ በማድረግ የዕለት ደራሽ ምግብ ለተፈናቃዮች እንዳይደርስ ተደርጓል። በሌላ በኩል በህወሓት ታጣቂዎች እጅ በሚገኙት የአማራ ክልል ሰሜን ወሎ ዞን የራያ አካባቢዎች በአማራነታቸው ብቻ እየደረሰባቸው ያለውን የህወሓት አፈና በመሸሽ ከ40,000 በላይ አማራዎች በራያ ቆቦ ከተማ ሁለት መጠለያ ጣቢያዎች ይገኛሉ። እነዚህ በየቀኑ ቁጥራቸው እየጨመረ የሚገኙ ተፈናቃዮች አማራዎች የዕለት ደራሽ የሰብአዊ ድጋፍና መሰረታዊ የምግብ መጠለያ፣ መድኃኒት አቅርቦት እንዳላገኙ የሚናገሩት የተፈናቃዮቹ ምንም አይነት ምግብ ባለመኖሩ ያንዣበበው ረሃብ ወደ ሞት ሊያመራ እንደሚችል ጠቁመዋል።
በየቀኑ አሁን ይህን 2 ቀን 500 በላይ ሰው ይመጣል። አንደኛ ማደሪያ የለም፣ ሶስተኛ አቧራ ነው። አቧራ ላይ ነው ተኝተው የሚያድሩት። ለበሽታ እያጋለጣቸው ነው። ከምግብ አንስቶ እስከ መኝታ የለም፣ ባዶ ነው። ነባሩም እንኳን አላገኘም። እንኳን አሁን ህዝቡ እንደዚህ እየበዛ እዛች ከምታያት ካምፕ መጥቶ የነበረው አሁን ዛሬ የሰው ኃይል ስንቆጣጠር ወደ 40,000 ገብቷል። 40,000 የሚባል ህዝብ ካለ 40,000 እርዳታ በመንግስት ስንጠይቅ እስካሁን በመንግስት ዋስትና እርዳታ የሰጠን ነገር የለም። አንዳንድ በጎ አድራጎት የሚያመጡ አሉ። እሱም ደግሞ እርዳታም ለህዝቡ አያደርስም። ወጣት አያገኝም። አረጋውያንም የተወሰነ የሚሰጣቸውን ያችን ብቻ ነው። አረጋዊ ሙሉ እያገኘ አይደለም።
በመንግስት በኩል ምንም አይነት ትኩረት ያልተሰጣቸው በተለያዩ አካባቢዎች በአስቸጋሪና ደህንነታቸው ባልተጠበቀበት ለከፍተኛ ተዛማጅ በሽታዎች ተጋላጭ በሆኑበት ሁኔታ ከተለያዩ ህይወታቸው ተፈናቅለው በየጊዜያዊ መጠለያ ጣቢያዎች የሚገኙ አማራዎች የምግብና የመድኃኒት አቅርቦት በከፍተኛ ሁኔታ እጥረት በማጋጠሙ ለረሃብና ለተለያዩ በሽታዎች ተጋላጭ ሆነዋል። ከተለያዩ መጠለያ ጣቢያዎች ያነጋገርናቸው ተፈናቃዮች የትውልድ አድን ጥሪ አቅርበዋል። ክቡራትና ክቡራን ለዛሬ ያዘጋጀንላችሁ መረጃዎች የእስካሁኖቹ ነበሩ። ስለተከታተላችሁ እናመሰግናለን። በአራቱም አቅጣጫ ተከቦ የሚገኘውን የአማራን ሕዝብ ለመታደግ ወደ እውነተኛ የተግባር እርምጃ እንድንገባ መልእክታችን ነው። በያላችሁበት መልካም ጊዜን ተመኘን። የአማራ የዘር ፍጅት በኢትዮጵያ ይቁም።